እናመሰግናለን የኔ እናት። እስኪ ተናገር።
እሺ ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ቤተሰቦች፣ እንዴት ናችሁ?
Guys፣ ለምንድን ነው ከትልቁ የምትመልሱት? ባዳ ጆን።
እኔ ላረገው ነው፣ አደረኩት በትልቁ።
እኔ አልነካሁም ጆከር፣ ራሳችሁ ናችሁ። አረ
ተስተካክሏል፣ ተስተካክሏል።
ደህና መልካም። አሁን ሁላችሁም ያ ማድረግ ፎቶ ያላችሁ ሀቢባን ፎቶ አድርጉ። እዚህ ላይ መናገር ያለበትን ይናገራል። እንኳን ደህና መጣ። ይሄ ሁሉ ትግያ አንተን ለማግኘት ነበር። ትላንት ስላልተ ያለመግባባት ሰድበን ተሳድበናልም እንግዲህ አንጓጠናል። በስንት ድክመት ተደዋወል፣ በልጅቷ ምክንያት ተገናኝተናል። እህታችን እናመሰግናለን። ሰላም በላቸው እስኪ ሁሉ።
እሺ ወንድሞቼ እህቶቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን አለሁላችሁ። ትላንትና ማታ በተፈጠረው ነገር በጣም ይቅርታ አድርጉልኝ። ሳይሳካልኝ ቀርቶ ነው። በቃ እኔ በጣም ብዙ ጥረት አድርጌያለሁ፣ ግን ይሳካልኝ አልቻለም። ወንድሞቼ ይቅርታ አድርጉልኝ። በተለይ ሙሌን በጣም በቃ አዝኖብኛል፣ አይቻለሁ። እኔ እንደ ሌላ ሰው ሆኜ ከውጪ እያየሁ ነበረ ጓደኞቼ። ምን ላድርግ ግን መግባት ስላልቻልኩ ነው ወንድሜ እንጂ መቅረብ ሳልፈልግ ቀርቼ አይደለም። በዛ እንድትረዱኝና በቃ ያንን ነው የምፈልገው ወንድሞቼ። Okay።
Thank you። ያለፈው ያለማወቅና የኔትወርክ ችግር ነው። አሁን ሀቢባ ቤት ገብታ ልጅቷ እንግዲህ የተናገረችውን ነገር አንተም ሰምተሃል፣ record ኡንም ሰምተሃል። ትላንትም ለእኔ በቴሌግራም አውርተኛል። እዛ ጋር ለእኔ የነገርከኝ ትርጉም ስለሌለው እዚህ ጋር አሁን በመጀመሪያ ሁሉንም ሰላም በላቸው። ይቅርታ ማለት ያለብህ ካለ ይቅርታ በልና ወደ ጉዳይ እንዲጀምር።
እሺ ወንድሞቼም እህቶቼም እንግዲህ ማታ በጉጉት ስትጠብቁኝ ነበረ። ሙሌ ወንድሜ በጣም በቃ በጣም ብዙ መስዋዕት ከፍሎ ለእኔ እንባውን አፍሶ በጣም ውስጡን ስለተረዳ ሲጠብቀኝ ነበረ በጉጉት። በቃ አልተሳካልኝም። እሱም ነግሬዋለሁ።
ብቻ ሳይሆን ሁሉንም ሁላችንም ነን ያዘንብህ። ይቅርታ ይቅርታው በላቸው።
ዋናው እንግዲህ እሱ ቤት ስለነበረ ነው እሱ ላይ እንትን ያልኩትኝ። በሁላችሁም አጠቃላይ ወንድሞችም እህቶችም ይቅር በሉኝ፣ ይቅርታ አድርጉልኝ ሳይሳካልኝ እያልኩ።
መልካም። አሁን ይኸውልህ መጀመሪያ እንዴት ተገናኛችሁ አንተና እሷ? ለእኔ ትላንት አውርተኛል በውስጥም ለአንዳንድ ሰዎችም በውስጥ ያወራቸዋል። እሱ ትርጉም እዛ ላይ ያወራሁት ትርጉም ስለሌለው አሁን ከመጀመሪያው ከመነሻው ጀምረህ ለህዝቡ አስረዳና አጥፍተህ ከሆነ ያጠፋው ነገር ካለ ህዝቡ ከታች ይሄን አጥፍተሃል የሚል ካለ ይቅርታ ጠይቀህ የሚደረገውን ነገር እናደርጋለን። እንዴት ተገናኛችሁ አንተና እሷ? መጀመሪያ እንዴት ተገናኛችሁ?
እሺ።
አንተ የየት ሀገር ልጅ ነህ? እሷስ የየት ሀገር ልጅ ናት? ከዚህ ጀምር።
እሺ እኔ የደብረ ብርሃን ልጅ ነኝ። የጠባሴ ልጅ ነኝ። 09 ቀበሌ፣ የ09 ቀበሌ ልጅ ነኝ። እሷ ደግሞ እምብረጌ ይባላል። ከጽጌሬዳ ወይም ደግሞ ከስውራ ትንሽ ከፍ ይላል። ቆላ ነገር ነው። የዛ ሀገር ልጅ ነች። እና የተገናኘንበት ሁኔታ እንዴት ነው? በፌስቡክ ነው የተገናኘ ነው። ያገናኘችንም አንድ አጎቴ ልጅ አለች እዛ የምትሰራ። እሷ በኢንተርኔት ተክለወልድ ኤርሚያስ ጥጋቤ ነበር የሚለው ስሜ። ኤርሚያስ ጥጋቤ የሚል ስም ስታይ hi አለችኝ። በኢሞ hi አልኳት። የት ሀገር ልጅ ነህ አለችኝ። የደብረ ብርሃን ልጅ ነኝ አልኳት። ደብረ ብርሃን እንዴ ደብረ ብርሃን አካባቢ የት ሰፈር ስትለኝ ወደ ጠባሴ አልኳትኝ። ጥጋቤ የሚባል ሰው አጎት አለኝ እንዴ።
አይ ችግር የለውም። ለሰውም እንዲያረዝ እሱ እንዴት ተገናኛቸው የሚባለውን ነገር ዘመድ ናት ያገናኘችህ። አጀማመሩ ላይ መካከል ላይ አድርገው እሱን እዛ ጋር ስለ ዘመድ ግንኙነት ሳይሆን ዘመድ ናት ያገናኘችህ እሷን እናንተ ዘመድ ናት ያገናኘች እሱ ላይ ጀምረው። ሌሎቻችሁ tap tap copy link አድርጉት።
ዘመዳ የኔ ዘመን ያገናኘችን በእናት በኩል ደግሞ ለእሷም ዘመን ነች። በእናቷ በኩል ለእኔ እሷ በአባቷ በኩል ዘመዴ ናት። እሷን ያገናኘችን። ከዛም ምንድነው የሆነው? በቃ ስልኳን ሰጠችኝ። አግብተሃል አለችኝ። አይ አላገባሁም አላገባሁም አልኳት። ከዛ አንድ የኔ ዘመድ አለች፣ በጣም ጥሩ ልጅ ነች፣ ላገናኝህ ስልኳን ልስጥህና ፎቶዋንም እልክልሃለሁ። በጣም ጥሩ ልጅ ነች፣ ላስተዋውቅህና ከእሷ ጋር ፍቅር ጀምሩ እና ምርጥ ልጅ ነች ታገባታለህ ምናምን አለችኝ። እሺ ደስ ይለኛል፣ በዘመድ ከመጣማ በጣም ደስ ይለኛል እህቴ ያልኳትኝ። ከዛ ስልኳና ፎቶ ላከችልኝ። Hi ተባባልን፣ ማውራት ጀመር፣ ፍቅር ማውራት ጀመር። ከዛ በቃ መቼ ነው የምትመጪው ስላት ለ2 አመት ነው ኮንትራቴ፣ 2 አመቴን እንደጨረስኩኝ እመጣለሁ። አሁን አመት ከ6 ወሬ ነው አለችኝ። አመት ከ6 ወር ከሆነች ችግር የለውም፣ ትንሽ ጊዜ ነው የምጠብቀው ማለት ነው፣ ደስ ይላል ምናምን ብዬ በቃ ፍቅር ማውራት ጀመር። ከዛ ያ አመት አለቀ። በቃ ፍቅር እያወራን ያ አመት አለቀ። ውዴ አንድ አመት ልጨምር አለችኝ። አንድ አመት ልጨምር፣ ተመልሼ ላለመምጣት አንድ አመት ልጨምር። እስካሁን ድረስ ለራሴ ብዙም አላሰብኩም። አንተን ካገኘው በኋላ ነው ለራሴ ማሰብ የጀመርኩት። ቤተሰቦቼ እንደዚህ ላኪልኝ ምናምን ሲሉኝ እየላኩኝ ገንዘብ አልያዝኩም፣ አጥፍቻለሁ አለችኝ። ከዛ ያው እንግዲህ የመጀመሪያም ፍቅር ገና አዲስ ፍቅር ላይ ስለነበር እሺ በቃ ምንም ችግር የለው፣ በቃ አንድ አመት ጨምሪ አልኳት። እሺ አለችኝ። በቃ በዛ ተስማምተን መቀጠል ጀመርን፣ ፍቅራችን መቀጠል ጀመርን። ያ አመት አለቀ። ልክ የአመት ሲያልቅ እሷ ሁለተኛ ሶስተኛ አመቷን ስጨርስ ኮረና መጣ። ኮረና መጣ። ኮረና ሲመጣ ማነው ሁለተኛ አመቷን ጨረሰች። ሁለተኛ አመቷን ጨርሳ አንድ አመት ጨምርልኝ ስትለኝ ጨመርኩላት። ያ አመት ሲያልቅ ደግሞ ኮረና መጣ። ኮረና ሲመጣ ትራንስፖርት ተከለከለ። ኤርፖርት ወደ አንዱ ሀገር ወደ አንዱ
በረራ ተዘጋ፣ በረራ ተዘጋ። Okay፣ አስተካክልልህ።
እሺ ወንድም አለም፣ በረራ ተዘጋ፣ መምጣት አልችልም አለችኝ። አይ በቃ ይሄ እንግዲህ ሀገር ጉዳይ ነው፣ ለእኛም አስቸጋሪ ሁኔታ ነው። በቃ እንግዲህ ፈጣሪ እንዳለ ይሆናል ብለን በዛ ተስማማን። አንድ አመት እንግዲህ በኮሮና ምክንያት አንድ አመት ጨመረች። ከዛ 3 አመቷን ጨረሰችና 3 አመቷን ጨረሰች። ያ ኮሮና አንድ አመት እንደጨረሰ ኮሮናውም ቆመ፣ ትራንስፖርት ተጀመረ። ውዴ መምጫሽ ደረሰ አይደለ በቃ ስላት አይ ሴትየዋ አንድ አመት ካልጨመርሽ አለችኝ። ኮንትራትሽ ሁለት ሁለት አመት ነው፣ 4 አመት ሳይሞላሽ አለቅሽም፣ በሁለት ሁለት አመት ኮንትራት ነው የምስማማው አለችኝ ብላ ነገረች። በጣም እየቀለድሽ ነው እንደ አንቺ እንደ እየቀለዳችሁብኝ ነው እንደ አልኩ። በቃ ይሄን ጊዜ በጣም ተሰማኝ። በዚህ ተጣላን። በቃ እየቀለዳችሁ ነው አልኩኝ። ከዛ ያችኛዋ ያገናኘችን አረ በቃ እውነቷን ነው ኤርሚ ታገሳት፣ ለአንድ አመት ታገሳት። ሴትዮዋ እሷ እቃዋን ሁሉ አዘጋጅታ ነበር፣ ግን ሴትዮዋ 4 አመት ሳትሞይ አትሄጂም አለችኝ ስላለቻት ነው የቀረችው እንጂ ተነስታ ነበረ። እንደ በፈጠረ ጠብቃት ነው ስትለኝ በቃ እንግዲህ እሺ በቃ ብዬ አሁንም አንድ አመት ጠበቅኩኝ። 4 አመት ሞላት። ከዛም 2015 ህዳር ላይ መጣች። ህዳር ላይ መጣች። ጥር 27 ሽማግሌ ልኬ ምናምን በስርዓት አምስት ሽማግሌ ልኬ በስርዓት በቁርባን ተቀብለን በአብርሃም ስላሴ ደብረ ብርሃን ስላሴ ቤተክርስቲያን።
እሱ ላይ ያዘው፣ አንድ ጊዜ እሱ ላይ ያዘው። ቆይ ላቋርጥህ። ጆን አለህ ባባ ለተምር moderator ስጣ። Moderator ኦች እዚህ ተልካችሁ አንድ አይነት comment መታችሁ ምጽፉ ትክክለኛ ነገር ነው እየተናገረ ያለው። እኛም የምንፈልገው ይሄን ነገር ነው። ሁለት ነገር አለ። አንደኛ የሀቢባ መጀመሪያው ጉዳያችን ሀቢባ ነች። ሃይማኖትን ከሃይማኖት እስከ ትዳር ማፍረስ ሃይማኖትም ሰው ህዝብም የማይፈቅደውን ነገር እናድርግ። የልጁን ሰምተ ነው ከዛ በኋላ ትቀጥላላችሁ። አንፋታም። ማንንም መተሽ አይደለም ነው ብለሽ በ comment ጋጋታ 10 20 ሆነሽ አንድ አይነት account ይዘሽ ትቦለቂያለሽ። Moderator ኦች block አድርጓቸው። ቀጥል ወንድም።
እሺ ወንድም አለ። ከዛ ያው በስርዓት በስላሴ ፊት ስጋ ወደሙ ተቀብለን በእሷም ቤተሰቦች የተወሰኑ እናትና አባቱ አሉ፣ በእኔም በኩል ቤተሰቦች አሉ። እነሱን አድርገን ተጋባን። ከዛም ጥር 27 በ15 ጥር 27 ተጋባን። በዚህ መልኩ አብረን እየኖርን እያለን ውዴ ተመልሼ ብሄድ ምን ትላለህ? ገንዘብ ብዙ ገንዘብ አላስኩም። ጓደኞቼ እንደዚህ ቦታ ገዝተዋል፣ ምን ብለዋል፣ ምን ብለዋል። እኔ ግን 4 ዓመት ሙሉ ሰርቼ
ወደ አንተ ስትመጣ መመለሷን ነግራህ ነበር? እንደምትመለስ ነግራህ ነበር ወይስ ጨርሳ ነበር የመጣችው?
በፍጹም በፍጹም። በዚህ ወስነን 4 ዓመት ሙሉ ጠብቀ ስለጠበቅኳት ጨርሳ ሙሉ እቃዋን ይዛ ነው የመጣችው። አንድ ነገር ሳትቀር ጠቅላ ነው የመጣችው። ግን ለእኔ አልነገረችኝም። ትኬት መመለሻ መድረሻም
መንጫም መመለሻም ቆርጣ ነው የመጣችው።
አዎ፣ እንደዛ ቆርጣ ነው የመጣችው ለካ። ከዛ ገና በተጋባን ሳምንት ምናምን ሳይሞላን፣ ሳምንት ሳይሞላን ተመልሼ ካልሄድኩ ለእኔ እናንተ ጥሩ ነገር የኑሮ ሁኔታው እንደምታየው ነው። እኔ ከመጀመሪያም እስከ መጨረሻው እውነቷን ነው የምናገረው። ሁል ጊዜም ቃሌ ይህች ነች፣ አንድ ነች። በቃ በምንም አትቀየርም። ተመልሼ ብሄድ ፍቀድልኝ። አንተ ካልፈቀድክልኝ አይሆንም። ከፈቀድክልኝ ግን ልሄድና ለእናንተ ለተሻለ ህይወት 2 ዓመት ብቻ ሰርቼ ልምጣ አለች። እንዴት ይሄን ያክል ዓመት ስጠብቅሽ ኖሬ ደግሞ እንደገና 2 ዓመት ያለሽ? ኧረ እባክሽ እንዴት እንደዚህ ይሆናል? ደግሞ በስላሴ ፊት ተጋብተን ይሄ ነገርስ ደግሞ እንዴት አይፈቀድም እኮ ነውር ነው ምናምን ስላት፣ አይ አባዬን አማክራቸው ያው ምንም ችግር የለም፣ እንትን ንስሐ ትገቢያለሽ፣ እንደገና ቀድር ትጠመቂያለሽ፣ ምን ችግር አለው እንግዲህ ከተስማማችሁ ብለውኛል አለችኝ። ኧረ እባክሽ።
የነፍስ አባታቸው?
አባቷ።
አባት፣ እሺ፣ ወላጅ አባቷ።
አዎ። እና እንደዛ ሲሉኝ እኔም በቃ ይቺ ልጅ በኋላ ብከለክላትና አሁን አርፈሽ ተቀመጪ፣ በቃ አንድ መትዛ ትሻል፣ በቃ አርፈሽ ተቀመጪ ብላት በኋላ ደግሞ በቃ የሆነ ነገር እንትን ካለች በኋላ አይ ሄጄ ቢሆን ይሄን ጊዜ እንደዚህ እያለች ውስጤን ትነካኛለች ብዬ፣ እኔም ልጅ ነኝ እሷም ልጅ ነች፣ ለሁለታችን ካለች በቃ ለተሻለ ህይወት ካለች ትሄድና 2 ዓመት 2 ቀን ነች ትስራና ትምጣ ብዬ ወሰንኩ። እና ሂጂ፣ ከ2 ዓመት ግን አንድ ቀን ብታሳልፊ እንደዚህ ቀደሙ 1 ዓመት 2 ዓመት እያልሽ ብትቆይ በፍጹም አይሆንም፣ እንጣላለን አልኳት። እኔም ከ2 ዓመት አንድ ቀን አላሳልፍም አለች። በዚህ ተስማማን። እሺ በቃ ሂጂ። ተመልሰሽ ግን የምትሄጂ ከሆነ እዚህ ያለኝ የምትሆንም ሳንቲም በራስሽ account አስገቢ። ከዚህም ተመልሰሽ ስትሄጂ በራስሽ ስም ኢትዮጵያ ንግድ ባንክ እንከፍታለን። ከዛ ራስሽ account ላይ እየሰራሽ ትገቢያለሽ አልኳት። እሺ አለችኝ። እሺ አለችኝ። ከዛ ለወንድሟ ደወለች። ወንድሟ እንደዚህ እንደዚህ አስቤ ነበር አለችው። እሱም እሺ ብሏት ከሱ account ወደ ራሱ account፣ ዘመን ባንክ ነው፣ ከሱ account ወደ ራሱ account አዲስ ከፍታ 300,000 ብር አዙሬላት የሚያልኳት ምስል አዙራ ጨረሰች። ከዛ
ገንዘቡን ያላትን ገንዘብ ወደ አንተ account ሳይሆን ወደ ቤተሰቦቹ account ማለት ነው።
አይደለም፣ ከወንድሟ account ነበር የምታስቀምጠው 4 ዓመት ሙሉ ስትሰራ
የሰራችበትን። Okay።
እና ተመልሼ እሄዳለሁ የምትይ ከሆነ እዚህ ያለኝ የምትይ
ጆከር፣ አንድ ጥያቄ በዚች ላይ ጠይቀው ወይስ በኋላ?
ቆይ ቆይ ይጨርስ አቡሽ፣ ቆይ በኋላ ትጠይቀዋለህ። ቆይ።
በራስሽ account አድርጊ፣ በራስሽ account አድርጊ።
በራስሽ ስም ከፍተሽ okay፣ እሺ ቀጥል።
በራስሽ ስም አስቀምጪና ተመለስሽ ስትሄጂ ደግሞ ንግድ ባንክ፣ ያኛው እንግዲህ ዘመን ባንክ ነው ስላለች ነው። ንግድ ባንክም በራስሽ ስም ከፍተሽ፣ ንግድ ባንክ ስለሆነ እዛ እንደ ልብ የሚያገኙት ለመላክ ምን የሚመቻቸው፣ ንግድ ባንክ ከፍተሽ በራስሽ account እየሰራሽ ታስገቢያለሽ። እኔ ከዚህ በኋላ አጠፉብኝ ወይም ደግሞ ብሬን አጠፋብኝ የሚል ወሬ መስማት አልፈልግም። በቃ ራስሽ account ታደርጊያለሽ፣ እኔም እሰራለሁ፣ አንቺም ትሰሪያለሽ፣ እዛ ራስሽ ታስቀምጫለሽ፣ ከዛ የፈለግሽውን ነገር ታደርጊያለሽ አልኳት። እኔ በቃ ሙሉ confidence እንዲሰማትና በቃ እምነት እንዲኖራት ብዬ ነው ይሄን ያልኩት በየዋህነት። እኔ በቃ ነገር አላስብም፣ መጥፎ ነገር ስለማላስብ ማለት ነው። እንደዛ አልኳት። እሺ አለች። ከዛ ንግድ ባንክ ከፈትን። ቀጥታ ለቤተሰቦቿም ደውላ ነገረቻቸው። ከባልሽ ጋር ተስማምተሻል አሉ። አዎ ተስማምተናል አለች። ከዛ ብድግ አድርጌ አዲስ አበባ ይዣት ሄድኩ። ከዛ ሸኘኋት እና ያው እንግዲህ እያወራን ቀጠልን ቀጠልን፣ በቃ እያወራን ቀጠልን። ልክ
ስንት ወር ሆነ? ከሄደች ስንት ወር? እሺ እያወራችሁ እሺ።
ከዛ 6 ወር እንደሞላት፣ 6 ወር አካባቢ እንደሰራች እኔ ሀሳብ አመጣው። ምን አይነት ሀሳብ አመጣው? በቃ የጋራ ህይወት መስርተናል ውዴ፣ የጋራ ህይወት መስርተናል። ከዚህ በኋላ አንቺም ለእኔ ለሁለታችን ለውጥ ብለሽ ነው የሄድሽው። እኔ እዚህ የማንንም ባጃጅ ሳጥብ ነው የምውለው፣ ስሰራ ነው የምውለው። አንድ አሮጌ ባጃጅ ቢሆን ከሰው ላይ፣ አሮጌ ባጃጅ ቢሆን ከሰው ላይ ልግዛና እየሰራሁ ልጠብቅሽ፣ 200,000 ብር ላኪልኝ፣ 200,000 ብር አበድሪኝ አልኳት። እንደዛ ስላት እንዴ አይ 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 አይሆንም፣ ይሄን ያክል ብር አልክልህም፣ ብዙ ሰዎች እንደዚህ የተደረጉ ተከርተዋል እና እኔም እንደዚህ አይነት ነገር እንዲገጥመኝ አልፈልግም ማለት። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝ። ጊዜ ደነገጥኩ። እንዴት እንደዚህ ታስብኛለሽ?
በስላሴ ፊት እንደዛ ሁሉ ቃለ መሃላ ተማምለን ተጋብተን 3 ዓመት ሙሉ ጠብቄሽ፣ ሳታውቂኝ ሳላውቅሽ 3 ዓመት ሙሉ ጠብቄሽ አግብተሽ እንዴት እንዴት ትኛለሽ አለ። አይ ይቅርታ አድርግልኝና ባይሆን ስመጣ ይሻላል እንጂ እኔ እዚህ ሆኜ ይሄን ያክል ሳንቲም አልክልህም አለች። የአንቺ የቃል ኪዳን ባልሽ እኮ ነኝ፣ እንዴት እንደዚህ ታደርጊያለሽ አልኳት። ስሟን ቃል ኪዳን ነው፣ እንዴ ቃል ኪዳንሽ እንዴት ታፈርሻለሽ? በቃል ኪዳን ተጋብተን አልኳት። አይ ይቅርታ አድርግልኝና ይሄንን አላደርግም፣ ባይሆን ስመጣ ይሆናል አለች። በቃ በጣም ተናደድኩ፣ ውስጤ ሻከረ፣ በጣም ተሰማኝ። ከዛ ዝም አልኳት፣ ዝም አልኳት። ያው በቃ ከአንገት በላይ እንደው እንዴት እንዲህ ካልተማመንን፣ በስላሴ ፊት ተጋብተን ካልተማመንን፣ እምነት ከሌለ ምንድነው ታዲያ ጋብቻ ትርጉሙ እያልኩ በጣም ውስጤ የተነካ ዝም አልኩ። ከዛ አንድ 7 ቀን 8 ቀን ቆየችና ሳንቲም ልክ ያለውና book ኡን ለወንድሜ ስጥልኝ አለች። ለወንድሜ ስጥልኝ አለችኝ። ከዚህ ቀደም ስታስቀምጥበት ለነበረው ወንድሟ ስጥልኝ አለች። እንዴ በዚህም አላመንሽኝም ማለት ነው። በራስሽ ስም account ነው የከፈትኩት። እንግዲህ እኔ ማውጣት አልችል ምን አልችልም፣ እንደው በዚህም አላመንሽኝ ማለት ነው አልኩ። አይ በቃ ስጥልኝ፣ ለሱ ስጥልኝ አለች። እሺ በቃ ችግር የለውም እሺ አልኩና ጠዋት ተነስቼ፣ ማታ ነው እንደዛ ያለችኝ። ጠዋት ተነስቼ እንደዚህ ስትለኝ ያኛውን ወንድሟን፣ እሱ የመኖሪያ ቤቱን አላቅም፣ የት እንዳለም አላቅም። ትልቁ ወንድሟን ነው ያለበትን መኖሪያውን የማውቀው፣ ቤቱም ሄጄ የማውቀው ትልቁ ወንድሟ ጋር ነው። ያኛውን ቦታውን አላቅም የሚኖርበትን፣ ደረጀን ነው የማውቀው፣ ታላቅ ወንድምሽን ነው ያለበትን ነው የሚያውቀው። እሱ ለሱ ልስጥልሽ አልኳት። እሺ ችግር የለውም ስጠው፣ ችግር የለውም ለሱ ስጠው አለች። እሺ ብዬ ጠዋት ተነስቼ ሄድኩና ለወንድሟ ሰጠሁት። እንዴ ምንድነው ኤርሚ ችግር አለ እንዴ? ምን ይሄ እኔ ጋር ሆነ አንተ ጋር ሆነ ምን ለውጥ ያመጣል አለኝ ትልቋ ወንድሟ። ከዛ አይ በቃ ለሱ ስጥልኝ ስላለች ነው፣ ስጥልኝ ብላኝ ነው ለሱ አልኩት። እኔ መናገርም አፈርኩ። ከዛ እንዲህ ምን ሰላም አይደላችሁም እንዴ አለኝ። አይ ሰላም ነን አልኩና ሰላም ነን ምናምን ብዬ ከነሱ ጋር ተጫውቼ ምን ብዬ ወደ ቤት የተመለስኩ። ከዛ
ምንም እንዳልተፈጠረ አድርገህ።
አዎ አፍሬ ነው እንግዲህ እኔ እላለሁ። በስላሴ ፊት ተጋብተን ገና እንግዲህ 6 ወራችን ነው፣ 6 ወራችን ነው። እንደዚህ እንደዚህ ብላት እንደዚህ አለች ብዬ ለማለት አፈርኩ። ለሱም ለመናገር አፈርኩና ተመለስኩ ወደ ቤት። ከዛ እሱ እንግዲህ ያው በኢሞ ይደውልና ይጠይቃታል መሰለኝ። ምንድነው ለምንድነው እንዲህ ስላት መሰለኝ ትነግረዋለች ሀሳቡን።
ዶክተሩን ለምን መልሶ ወደኛ መጣ ብሎ ጠይቃት።
እንደዛ ይጠይቃታል መሰለኝ። ከዛ ወደዛው ደወለልኝ፣ ማታ ወደዛው ደወለልኝ። እኔ ገባኝ። ከዛ አነሳ፣ አቤት አልኩኝ። ኤርሚያስ በቃ ነገ ከስራ ስትወጣ ማታ እፈልግሃለሁ እንድትመጣ አለኝ። እሺ እመጣለሁ አልኩኝ። ገባኝና እንደነገረችው ገባኝ። እሺ እመጣለሁ አልኩኝ። ከዛ ዋል አደርኩኝ፣ ዋልኩና ማታ ሄድኩኝ። ከዛ ማታ ሄድኩኝ። ምንድነው ኤርሚ፣ ያው እሷም ነገረችኝ። ምንድነው ቅሬታ ተፈጥሯል አለ። ምንድነው ቅሬታ ተፈጥሯባቸዋል አለ። አዎ እንግዲህ ከነገረችህ እንግዲህ ይደረጋል ናቲ፣ እኔ ከዚህ በኋላ የጋራ ህይወት ነው መሰረት ነው፣ የጋራ ህይወት ነው መሰረት ነው እና 200,000 ብር ስጭኝና ባጃጅ ገዝቼ እየሰራሁ ልጠብቅሽ። አንቺ እስከምትመጪ ድረስ 200,000 ብሩን እቁብ እየጣልኩ በ2 ዓመት ውስጥ ማስቀመጥ አያቅተኝም፣ ማስቀምጬ እጠብቅሻለሁ። ባጃጁ ደግሞ ሌላ ቋሚ ሀብት ይሆነናል። እኔ በትርፍ ሰዓቴ ልስራ። ባጃጅ ስራ ያው አንዴ ይመጣል፣ አንዴ ይሄዳል፣ አንዴ ይመጣል፣ አንዴ ይሄዳል። ቋሚ የሆነ ነገር የለውም እና እንደዛ አስቤ እንደዛ አልኳት አልኩት። ከዛ በቃ ባለቤቱም ነበሩ፣ በጣም አዘኑና በቃ እኔ ያንተን ሀሳብ እረዳለሁ ሀሳብህን በቃ እሷንም
ስራ ላቢያጆ ነበር ያንተ?
አዎ ላይባጆ ነው የምሰራው። ከአራት ልጆች ጋር ተደራጅተን ላባጆ ነው እየሰራን ያለ ነው እና እንደዛ ስለው በቃ እኔ አንተን ሀሳብ ተረድቻለሁ። እንግዲህ ምን ይደረጋል፣ በቃ እኛ እንመክራታለን፣ እንቆጣታለን። አንተ ግን ተረጋጋ። በቃ አሁን ደግሞ መምጫ ጊዜዋም ቅርብ ስለሆነ ብዙም እንትን አትባባሉ እና እኛ እንመክራታለን ምናምን ነገር ብሎ በጣም ብዙ ነገር መክሮኝ ብዙ ነገር አጫውቶኝ መልካም ነበረ አጫውቶኝ እሺ ብዬ በቃ ችግር የለውም፣ እኔ እንደዚህ አይነት እምነት ከሌለ ትርጉም የለውም ትዳር እና አላመነችም ምንም ችግር የለውም በቃ እተወዋለሁ፣ ምንም ችግር የለውም ስትመጣ ይሆናል በቃ ችግር የለውም ብዬው መጣ ወደ ቤቴ። ቤቴ አደርኩኝ። ከዛ
አንድ ጊዜ በሁለት ስልክ መሰለኝ አንተ ጋር ሌላ የሚያይ ሰው አለ መሰለኝ። ራቅ ብላችሁ እዩ በላቸው ስለሚያስተጋባ።
ይሄ የእሱ account አይደለም ደግሞ ንገራቸው ጆከር፣ ለእሱ መርዳት የምትፈልጉ
ችግር የለው፣ አውጥታ ትሰጠዋለህ። ተወው ቆይ ቴዲ።
አውጥታ ትሰጠዋለህ።
ቴዲ ቆይ ሁላችሁም እንዳናቋርጠው ራቅ በይ በላት፣ ወይም በዛው አንተ ጋር ቁጭ ብሎ ማዳመጥ ይችላሉ። እሺ ቀጥል።
እሺ፣ እና ከዛም ሲቀጥል እኔ እንደዚህ ታስባለች ብዬ አላሰብኩም ነበር ብዬ ነገርኩት። ያን ሁሉ ነገር መከረኝና በቃ ቶ እኛን መክራታለን፣ እንቆጣታለን፣ አንተ ታገስ፣ አይዞ ብሎ ብዙ ነገር መክሮኝ ተመልሼ ወደ ቤት መጣሁ። በቃ በዚህ ካላመንሽኝ ችግር የለውም ታዩ፣ ለ200,000 ብር ካላመንሽኝ ታዩ ችግር የለውም በቃ ታዩ፣ ስትመጪ ትደርሻለሽ፣ ስትመጪ ይደርሳል፣ በቃ ታዩ አልኳት። በቃ ከዛ እሺ በቃ ባይሆን ሲመጣ ይሻላል እንጂ እሺ በቃ አለች። እሺ በቃ ተይው አልኩና ያው ከአንገት በላይ ቢሆን ያው በቃ ውስጤ ቅሬታ ቢኖርም እያወራን ቀጠልን፣ እያወራን ቀጠልን። ዋይፋይ ገዝቼለታለሁ አለ። ዋይፋይ ለዋይፋይ 10,000 ብር
ጆኒ አንተ ጋር ነው mute አድርገሃል። እጎንህ ያለችውን ስለሚያስተጋባ ለኛ ራቅ በይ በላት። በሌላ ስልክ ከፍተዋል። ይሄን live ላይ የሚጠቀሙ አሉ። አለ ጎን?
የለም፣ እዚህ የለም።
ጆከር የለም፣ እኔ ጋ የተከፈተ ይሄ ብቻ ነው።
live የለም እዚህ።
ለምንድን ነው የሚያስተጋባ? እሺ ቀጥል።
እሺ ከዛ 10,000 ብር ልካልኝ ነበረ። ዋይፋይ ገዛው።
ወይ ወጥቼ ልግባ
6,000፣ እሺ 6025 ብር።
No፣ እንዳትወጪ።
እሺ።
6025 ብር ዋይፋይ ገዛው። 10,000 ብር ልካልኝ ነበረ። ልካልኝ ነበር ያችን 20,000 ብር። እሱን ለበዓል ብላ የላከችልኝን ለበዓል የምፈልገውን ነገር ቤተሰብ ምንም እየሄድኩኝ ለእኔና እሷ ፕሮግራም የመጡ ፕሮግራም መጥተው ሰርግ ነበረ። ለዛ እየሄድኩኝ ማድረግ ያለብኝን ነገር አድርጌያለሁ። ለራሴም አድርጌያለሁ። እሱን ተጠቅሜያለሁ። ያንን አድርጌያለሁ፣ አልክድም። ከዛ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌና ነሐሴ ላይ የዘር ሰዓት ነበረና እሷ እንዳይቸግራት ብዬ ቢያንስ እኔም በአቅሜ መስራት ስላለብኝ አባቴ የሰጠኝ አንድ ጥማድ መሬት የምትሆን ነበረችኝ፣ ለእሸት ብሎ የሰጠኝ ስንዴ ለመዝራት አሰብኩ። ምክንያቱም ተመልሳ ስትመጣ አክፋይ ምንም ምንም ስለምንሄድ ያስፈልገናል እና ለዳቦ ቤተሰቦቻችን ዘመዶቻችን ጋር መሄዳችን አይቀርም እና ቢያንስ እንኳን ይሄ ማድረግ አለብኝ ብዬ መዳበሪያ ገዝቼ ስንዴ ዘርቼ ስንዴ ገዝቼ ዘር አዘራሁ፣ አሳርሼ አዘራሁኝ። ያንን አድርጌያለሁ። ከዛ ሐምሌና ነሐሴ ገባ። ሐምሌና ነሐሴ ሲገባ የኛ ስራ በጣም ይቀዘቅዛል። የኛ ስራ ይቀዘቅዛል። አሁንም በቃ ቁጭ ብለን ያለ ነው። አሁንም ስራም ስለሌለ ነው ቁጭ ብዬ ነበረው። ባዶ ሆነ። ከዛ የላከችልኝ ሚያዝያ ላይ ነው ብያለሁ። ሚያዝያ መጀመሪያ አካባቢ ነው የላከችልኝ።
20,000 ብር ነው።
ሚያዝያ፣ ግንቦት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣
እስኪ Moderator መልሳችሁ አስገቡ። ይህን እያስተጋባ መሰለኝ።
መስከረም 6 ጳጉሜ ውስጥ ነው። ጳጉሜ ውስጥ ጠየኳት። በ6 ወሯ ስራ ስለተበላሸብኝ ውዴ ትንሽ ሳንቲም ካለሽ ላኪልኝ፣ ስራው ጠፋ፣ እጄ ላይ ያለውንም ደግሞ በቃ ለዘር ምናምን ነገር አጥፍቼ ባዶ ሆንኩኝና ትንሽ ካለሽ ላኪልኝ አልኳት። ከዛ አይ የለኝም የለኝም፣ እጄ ላይ የለኝም፣ ከ3 ወር በኋላ ነው ብር የማገኘው፣ እጄ ላይ የለኝም አለች። አይ ትንሽ ብልኪልኝ ደስ ይለኝ ነበረ፣ ቸግሮኝ ነው። እጅሽ ላይ ከሌለሽም እንደው sister ም ካለች እህት እዛ አጠገብሽ ካለች ከእሷም ተበድረሽ ብትሰጪኝ ትንሽ ደስ ይለኝ ነበር አልኩ። አይ የለኝም፣ አንተ የምትሰራው ምንድን ነው የምታደርገው አለች። እኔማ ብሰራ ለምን እጠይቅሻለሁ? እስከዛሬ ድረስ ጠይቄሽ አውቃለሁ እንዴ? ቸገረኝ ብዬ እስከዛሬ ጠይቄሽ አላውቅም አይደለ? አሁን ነው ለመጀመሪያ ጊዜ የጠየቅኩሽ። ቸገረኝ ብዬ እስከዛሬ ድረስ አልጠየቅኩሽም። ለመጀመሪያ ጊዜ ነው የጠየቅኩሽ። ብሰራ ለምን እጠይቅሻለሁ? እስከዛሬ ድረስ ጠይቄሻለሁ እንዴ አልኳት። አይ ዶሮ የለኝም አልኩ፣ የለኝም አለች። ከዛ አይ በቃ ችግር የለውም ታዲያ እንደዚህ በቸገረኝ ሰዓት ከጎኔ ካልሆንሽ በቸገረኝ ሰዓት ካልደገፍሽኝ ምንድን ነው ትርጉሙ ታዲያ የኔና አንቺ ጋብቻ? ለሁለታችን ህይወት መሻሻልና ልንደጋገፍ ልንረዳዳ ብለሽኝ ነው አይደል የሄድሽው? ታዲያ እንደዚህ በቸገረኝ ሰዓት ካልደገፍሽኝ ምንድን ነው ትርጉሙ የኔና አንቺ ጋብቻ አልኳት። በእኔ ገንዘብ ልትኖር ነው እንዳለች። በቃ ይሄን ጊዜ እንትን አልኩ። በቃ በእኔ ገንዘብ ልትኖር ነው እንዳለች። እንዴ ይሄን ያክል ምን አድርጌብሽ ነው በአንቺ ገንዘብ የምኖረው? እስከ ዛሬ በአንቺ ገንዘብ ነው እንዴ ኖርኩት? ተባብለን በዚህ በቃ እኔም ተናደድኩኝ፣ ተሰዳደብን። ሰደበችኝ፣ ሰደብኳት፣ ሰደበችኝ፣ ሰደብኳት። እንዴት እንደዚህ ትይኛለሽ? በእኔ ገንዘብ ልኖር ነው ልትኖር ነው ወይ ትይኛለሽ? ዛሬ በስንት ዓመቴ ቸግሮኝ አንዴ ብጠይቅሽ በእኔ ገንዘብ ልትኖር ነው ትይኛለሽ ስላት እባክህ የራስህ ጉዳይ ምናምን ብላ ሰደበችኝ። እኔም ሰደብኳት። ከዛ block አረገችኝ። ከሁሉም ከኢሞም ከፌስቡክም ከቲክቶክም block አረገችኝና ጠፋች። በምንም ላገኛት አልቻልኩም። ከዛ በቃ በጣም ተሰማኝ። በቃ ውስጤ በጣም አዘነ። ምንም አላልኩ፣ ዝም አልኩኝ። ለቤተሰቦቿም አልተናገርኩም፣ ዝም አልኩኝ። በቃ እንደዚህም አለ እንዴ፣ በቃ እንደዚህ ይሄን ያክል ቃል ኪዳን እንደዚህ ቀላል ነው? እኔ ሳላውቃት ሳታውቀኝ 3 ዓመት ሙሉ ጠብቂያት በስላሴ ፊት አግብቻት መልሼ ልኪያት እንደዚህ ትለኛለች። በባጃጁ እንደዛ አላምንህም አለች። አሁን ደግሞ ቸገረኝ እስቲ ትንሽ ካለሽ ብላት የለኝም ትለኛለች አልኩኝና በቃ በጣም ውስጤ የተሰበረ። ከዛ በኋላ ዝም አልኳት። እኔም ምንም ለማንም ሰው አልተናገርኩም። ዝም አልኩ ዝም አልኩኝ። በ8 ወሯ በተነጋገርነው መሰረት ዘግታኝ block አድርጋኝ በ8 ወሯ በተነጋገርነው መሰረት 2 ዓመት ከ1 ወር ቆይታ መጋቢት 3 ነው የሄደችው ብያ መጋቢት 3 ነው የሄደችው። የመጣችው ሚያዚያ ውስጥ ነው የመጣችው እና 2 ዓመት ከ1 ወር ቆይታ መጣች። በተነጋገርነው መሰረት ቀኗን ጠብቃ መጣች። ከዛ ለዳግማ ትንሣኤ አርብ ማታ 2 ሰዓት ተደወለልኝ። የማላውቀው ቁጥር ተደወለ። አነሳው። Hello ስል hello ቃል ኪዳን ነኝ፣ ቃል ኪዳን ነኝ፣ መምጣቴን ላሳውቅህ ብዬ ነው መጥቻለሁ አለች። ቃልዬ መጣሽ እንዲ አልኩ፣ ቃልዬ መጣሽ እንዲ አልኩ። ደነገጥኩ። ምክንያቱም እንዴት ሳትነግረኝ ትመጣለች ብዬ ተኝቻለሁ። ደነገጥኩ። ከዛ አዎ መጥቻለሁ፣ መምጣቴን ላሳውቅህ ብዬ ነው አለች። መቼ መጣሽ ምናምን ስል አይ መምጣቴን ላሳውቅህ ብዬ ነው አለች። ይሄንንም መናገር አልፈለገች። ከዛ እሺ አይ በቃ እንግዲህ እኔ እናንተ መስማማት ስላልቻለን እኔ እናንተ ማስማማት ስላልቻለን ተፋትቼ ተመልሼ ልሄድ ነው የመጣሁት አለች። በስመ አብ እንደ አንቺ ምን ማለት ነው? አንቺ እንደው የስላሴን ቃል ኪዳን እንደው አታፍሪም? እንደ እንደዚህ ስትይ እንደው ትንሽ አትፈሪም? 5 ዓመት ሙሉ ስጠብቅሽ ኖሬ እንዴት ነው እንደ ቀልድ መተሽ ተፋትቼ ተመልሼ ልሄድ ነው የምትይው? እንደ ቃል ኪዳኑስ ስላት አይ በቃ እኔ እናንተ መስማማት ስላልቻለን ተፋትቼ መሄድ ነው የምፈልገው። አሁንም የመጣሁት ይሄንን ለማድረግ ነው። እቃዬንም ይዤ አልመጣሁም፣ ገንዘብም ያልተቀበልኩት ገንዘብ አለኝ አለች። ኧረ እባክሽ በማርያም ኧረ እባክሽ በስላሴ አልኩ። አይ በቃ ምንም እንትን አያስፈልግም አለች። አይ በቃሽ እንግዲህ ይሄንን ነገር የሚያውቁት የንስሐ አባታችን ናቸው። ለንስሐ አባታችን ልደውላቸውና እሳቸው በሚሉት መሰረት እንሄዳለን አልኳት። እሺ ትችላለህ አለችኝና እሺ ትችላለህ አለችኝና ስልኩን ዘጋች። ከዛ ወደዛው ለንስሐ አባቴ ደወልኩላቸው። አባዬ አባታችን ልጅቷ መታለች፣ ፍቺ እፈልጋለሁ ተመልሼ እሄዳለሁ እያለች ነው እና ምንድን ነው የሚሻለው አልኳቸው። እንዲህ ጭራሽ ምንድን ነው እንዲህ ምን አይነት ሰይጣን ገባችሁ እንዲሁ ምንድን ነው ነገሩ አሉኝ። እኔ ምን አውቃለሁ እንግዲህ እንደዛ አለችኝ አልኳቸው። እንግዲህ ምን ይደረጋል ደህና ደህና ሽማግሌዎች ፈልግና እነሱን ይዘን ስላሴ እናሸማግላቸዋለን፣ እናያቸዋለን፣ ችግራችሁን እናያለን አሉ። እሺ አልኩኝ። እንግዲህ እነሱ ቤት መጀመሪያ ለሽምግልና ከላኳቸው ሁለት ሰው አንድ አርጌ ሁለት ሰው አርጌ ከዚህ ደግሞ አንድ ሰው አጎቴ ነው ጀና እንትን ኮማንደር ነው። እሱ ንስሐ አባቴ አራት በእኔ በኩል አድርጌ እሷ ደግሞ ታላቅ ወንድሟንና የወንድሟ ሚስት ወንድም ነው፣ ዘመን ባንክ የሚሰራ ነው፣ ማናጀር ነው። እሱን ይዛ መጣች። ከዛ ስላሴ ቁጭ ብለን ጠየቁን አባቶች። እሺ ምንድን ነው ችግራችሁ ልጆቼ፣ እንደው ምን ነው እንደው እንደዚህ ሆናችሁ አሉ። ከዛ የኔን መጀመሪያ ከኔ ጠየቁኝ፣ እኔን ጠየቁኝ። ምንድን ነው ያጣላችሁ አሉኝ። ልክ እንደነገርኳችሁ ከመጀመሪያ እስከ መጨረሻው ያለው ነገርኳቸው።
እሱም በትልቁ አድርገው
ነገርኳቸው። ከዛ የኔን ተቀበሉ።
ባባ አለህ ወደ ትልቁ እሱ ወደ ትልቁ አድርገው እሱ ሳይሆን ትልቁ ላይ አስቀምጠው።
አለው ጆካ ምን ነው?
ቆይ እኛ እናስቀምጠው፣ አንተ ተው በቃ ልክ በዚህ መልኩ ይቀጥል።
እሺ ከዛ የኔን ሀሳብ ተቀበሉ፣ ሰሙ፣ እሺ አሉ። ከዛ ያንቺንም ሀሳብ እሺ፣ አንቺንም ሀሳብ እሺ ምንድን ነው አሉ። እንግዲህ የኔን ሀሳብ ሲቀበሉ ሲጠይቁኝ ለእናንተ የነገርኳችሁን ሙሉን ታሪክ ነው የነገርኳቸው። ከዛ እሺ ያንቺስ ሀሳብ ምንድን ነው እንደዚህ እንደው ለስላሴን ቃል ኪዳን ለማስፈረስ ያደረገሽ ነገር ምን አይነት እንደው ምን አይነት ችግር ቢገጥማችሁ ነው አሏት። አይ ከዘመዶቹ አንዷ ደውላ ከሌላ ሴት ጋር በስልክ እያወራ ነው ብላ ነግራኛለች። አንድ ሁለተኛ ደግሞ ይሰክራል፣ ሰክሮ ይሰድበኛል፣ ሰድቦኛል። ሌላው ደግሞ ገንዘብ ይጠይቀኛል፣ በየጊዜው ገንዘብ ይጠይቀኛል አለች። ይሄ ነው ያጣላችሁ? ይሄ ነው የስላሴን ቃል ኪዳን የሚያስፈርሳችሁ? ሌላ ነገር የለም? አይ ሌላ ነገር ምንም የለም። እንዴ ሌላ የደበቃችሁት ነገር ካለ ንገሩንና እሱን ላይ እንይበት። ይሄ ነው የሚያስፈታችሁ ነገር አሉ። አይ ሌላ ምንም ነገር የለ አለች። ከዛ እሺ ልጄ እንግዲህ አሁን የሁለታችሁንም ሀሳብ ሰምተናል እና ተመልሼ የመጣሁት ደግሞ ወደ ተመልሼ ልሄድ ነው ብላችኋለች። ተፋትቼ ተመልሼ ልሄድ ነው የመጣሁት አለቻት። አሁን ይሄ አሉባልታ መጀመሪያ አሉባልታ ያልሽው እንኳን እናንተ ይሄን ያክል ዓመት ተራርቃችሁ እየኖራችሁ ይቅርና አንድ ላይ መሆናችሁ አሉባልታ ያለ ነው። ይሄንን ታዩ ልጄ፣ ይሄ ልጅ እየጠበቀሽ ነው እስካሁን ድረስ 5 ዓመት ሙሉ ጠብቆሻል። 3 ዓመቱን ከተጋባችሁ በፊት ያለውን ታዩ። ከተጋባችሁ በኋላ እንኳን ከእሱ ጋር ተነጋግራችሁ 2 ዓመት ቆይቼ ልምጣ ብለሽ 2 ዓመትን ቆይተሽ መተሻል። አሁን ተመልሼ እሄዳለሁ የሚለው ሀሳብ እኛ እንደ ሕሊና በፍጹም አንፈቅድም፣ አይሆንም። እሱንም ትሄድ ብለን መጠየቅ አንችልም አሏት። ሌላው ይጠጣል ምናምን ያልሽው እንግዲህ እሱ የሚጠጣ ከሆነ እሱን
Comment ማን ነው የዘጋው? ክፈት comment ኡ። ቀጥለበት።
ይጠጣል ምናምን የምትይ ከሆነ እሱን እንግዲህ
Copy link እንዳያደርጉ ነው። ትንሽ copy link አድርጉ።
No ክፈቹ፣ ክፈቹ። አይ የሰው አስተያየት ከታችም ያለ ነገር ልጅቷ የምትመጣ ከሆነ ስለምና ክፈቱት።
እንቆጣለን። እሱን በዛ ያዢ። ሌላው ደግሞ ገንዘብ እንግዲህ ይጠይቀኛል ያልሽው እንግዲህ እሱ ባለቤትሽ ነው፣ እንግዲህ እሱ እናንተ ስምምነት ነው ምናምን ብለው በቃ መከሯት እና በፍጹም ይሄ የእግዚአብሔርን ቃል የሚያፈርስ ነገር የላችሁም እና እባክሽ ልጄ ልብ ግዢ፣ ይሄ አሁን የወሰንሽው ውሳኔ በኋላ ይጸጽትሻል። የስላሴ ደግሞ ቃል ኪዳን ከባድ ነው። እዚሁ ግቢውን ያለ ነው፣ የተጋባችሁትም እዚሁ ነው ተባለ። አይ በቃ እኔ ተመልሼ እሄዳለሁ፣ ተመልሼ ከመሄድ አልቀርም፣ እቃዬንም ይዤ አልመጣሁም፣ ያልተቀበልኩትን ብር አለ፣ ተመልሼ መሄዴ ግድ ነው አለቻቸው። ኧረ ተይ እባክሽ ልጅ፣ ኧረ ተይ፣ ኧረ ተይ ልጅ አሉ። አይ ምንም እኔ በእኔ በኩል ምንም የሚቀየር ነገር የለም፣ በቃ እኔ እሱንም አላምነውም፣ በቃ እንደዚህ ስላሉኝ አላምነውም፣ ተመልሼ መሄዴ ግድ ነው አለች። ኧረ እባክሽ ቢሎ በቃ በየተራ ቢሏት ቢሏት እምቢ አለች። ስላሴ ምስክሬ ናቸው። ከዛ እንግዲህ ምን ይደረጋል፣ እስኪ የማሰቢያ ጊዜ እንስጣቸው፣ 3 ቀን እስቲ እንስጣቸው አሉ።
እሺ ተባባሉና 3 ቀን እንስጣችሁ፣ ከዛሬ ጀምሮ እስከዚህ ቀን ድረስ ተመካከሩ፣ እስኪ ሁለታችሁ ብቻ ተገናኝታችሁ አውሩ፣ በስልክ ተደዋውላችሁ ቤተክርስቲያንም ይሁን የትም ይሁን ተገናኝታችሁ ሁለታችሁ ብቻ አውሩና ተስማምታችሁ በዚህ ቀን እንገናኝ፣ እንግዲህ የጥሞና ጊዜ እንስጣችሁ አሉ። እሺ ተባባልን፣ ተነሳን፣ ሄድን። ከዛ ቤት ሄድኩኝ፣ እነሱም ሄዱ ወደ ቤት። ደወልኩላትና እሺ መቼ እንገናኝ፣ የት እንገናኝ፣ ገብርኤል ይሻላል ወይ ስላሴ ወይም ደግሞ ካፌም ከፈለግሽ ካፌ እንገናኝና እናውራ አልኳት። ምን ማውራት ያስፈልጋል አለች። ምን ማውራት ያስፈልጋል? ያለቀ ነገር ነው። ምን ማውራት ያስፈልጋል አለች። ኧረ ተይ እባክሽ አለ። ኧረ ተይ እባክሽ ልለምንሽ አለ። አይ በቃ ምንም ነገር የሚቀየር ነገር የለም አለችኝ። እሺ አልኩኝ። ዘጋችብኝ። እሺ አልኩ፣ ተቀመጥኩ። ያ ቀን አለቀ። ሶስተኛ ቀን ሄድ ምን ይዛችሁ መጣችሁ ልጆቼ፣ እንዴት ነው? ምን አዲስ ነገር አለ ምናምን ሲባል እሺ አንቺስ ምን ሲባል አይ በእኔ በኩል ምንም የተቀየረ ነገር የለም አለች። ከዛ እኔንም ጠየቁኝ። በቃ እንደዚህ እንገናኝና እናውራ ብላት እምቢ አለችኝ። ወይ ስላሴ ወይ ካፌ ተገናኝተን እናውራ ሁለታችን ብቻ ብላት ምን መገናኘት ያስፈልጋል ያለቀ ነገር ነው አለችኝ አልኳቸው። ከዛ ቢለምኗት እሷን ነው እኔንም እንትን ይሉኛል። ቢለምኗት እባክሽ እባክሽ ልጄ እባክሽ ልብ ግዢ ምናምን ቢሏት ቢላት ቢላት በቃ እየተፈራረቁ እሷ እንኳን ይዛቸው እዛው የመጣችው የወንድሟ ባለቤት እንደው በጣም ሳላመሰግነው አላልፍም። እኔም ከህይወቴ አንድ ታሪክ ልንገርሽ ብሎ በስራ ምክንያት ከባለቤቴ ተለያይቼ ከ3 ወር ለ3 ወር ስራ ተለያየው አለ። 3 ወር መቆየት አቅቶኝ ስራውን ትቼ መጣኋል። ይሄ ልጅ ግን 5 ዓመት ሙሉ ጠብቆሻል። እንደገና ደግሞ አሁን ተመልሼ ካልሄድኩ የምትሆን ሀሳብ በፍጹም እንደ ሰው እኔም አልቀበልም። ሌላው ይሄ ሰደበኝ ሰደበኝ አሉባልታው የምትሆን ታዩ፣ ሰደበኝ ምናምን የምትሆን ታዩ። ሰው ተጋድሎም ተጋድሎም ደም ተፋሶም ይታረቃል። እባክሽ ልጄ እባክሽ ብትባል ይሄ የለም ማለት በቃ አይሆንም ማለት። ከዛ እንግዲህ እናንተ ከአቅማችን በላይ ናችሁ፣ ከአቅማችን በላይ ስለሆናችሁ እንግዲህ ወደ ህግ ሂዱ፣ በቃ ምን ይደረጋል እንግዲህ ህጉ እንዳረገ አድርጋችሁ አሉና ሽማግሌዎቹ ተናደው በቃ ወጡ። ወጣን። ከዛ በሁለተኛው ቀን ደውላ በቃ እሺ ፍርድ ቤት እንሄድ አለችኝ። ፍርድ ቤት እንሄድ አለችኝ። እሺ እንግዲህ ታዲያ ምን ይደረጋል እንግዲህ ስለመኝ እምቢ ብለሻል። እንግዲህ ምን ይደረጋል እንግዲህ እግርሽን አስሬ አላኖርሽም። እሺ አልኳት። ከዛ ፍርድ ቤት ተገናኘን። እሷ አንድ ወንድሟንና ያን ባንክ ቤቱን ይዛ መጣች። እኔ ብቻዬን ሄድኩኝ። ከመፋታታችን በፊት የሚያማክሩ አሉ። ባልና ሚስት ከመፋታታቸው በፊት ወደ ዳኛ ከመሄዳችን በፊት የሚያማክሩ አሉ። እነሱ ጋር አስገቡን። እነኚህ ልጆች ሊፋቱ ነበረ እና መስማማት አልቻሉም እና ለመፋታት ፈልገው ነበር፣ እንዴት ነው ሲሉት ለምን ጉዳይ በምን ምክንያት ምናምን አለ እና እነሱ ናቸው በቃ እሺ እናንተ አታስፈልጉም፣ እናንተ ወደ ውጭ ሁኑና እስኪ ሁለቱን ላናግራቸው አለ። ከዛ እሱ በየተራ ጠየቀን። አንዷን እሷን ወደ ውጭ ወጣ፣ እኔ መጀመሪያ ጠየቀኝ። ከዛ እኔ ወደ ውጭ ወጣ፣ እሷን ጠየቀን። በቃ ያለውን ታሪክ በሙሉ እንደዚሁ ነገርኩት። ለሱም በጣም ተሰማው፣ አዘነ። ከዛ ሁለታችን ወደ አንድ አመጣን። እናንተ የተጋባችሁበት ነገር እኮ በጣም ከባድ ነው፣ በቤተ ክርስቲያን የተጋባችሁት እና እንዴት እንደዚህ መፋታት ደረጃ ምንድን ያደረሳችሁ አለ። ያለውን ነገር ተረድቷል። ልጄ እህቴ እባክሽን ብሎ በቃ እሱም ይህንኑ ነገር አጽንቶ ነገራት። በፍጹም አለች። በቃ እኔንም ይጠይቀኛል፣ እኔ ልፋታ አላልኩም፣ ፍጭኝ አላልኩም። ከዛ አይ በቃ እሱም ምን አለ፣ የ3 ቀን ጊዜ ልስጣችሁ፣ እንደው በእኔ ሆንባችሁ ሌላ ሶስተኛ ወገን ሳታስገቡ ቤተሰብም ጭምር ሳታስገቡ ሁለታችሁ ብቻ አንድ ላይ ቁጭ በሉና ወይ ቤተክርስቲያን ወይ ካፌ። እሱም እንደዛው አለ። እሱ የፍርድ ቤት ትእዛዝ ስለሆነ ለመጀመሪያ ጊዜ እሺ አለች። ከዛ ስትመጣ ይቅርታ አድርጉልኝና እዚህ ጋር ለዳግማ ትንሣኤ አርብ ማታ 2 ሰዓት ነው አልኳችሁ ለእኔ የደወለችልኝ። የመጣችው ግን ከሆሳና በፊት ነው፣ ከአስራ ምናምን ቀን በፊት ማለት ነው። ይሄ ለእኔ አልተነገረኝም ነበር እና አሁን ትዝ ብሎኝ ነው ይሄንን ሳልነግራችሁ ብዬ እና በእሱ ፍቃድ
ላይ መጨረሻው ላይ ስለደረስን እሷ ለሁለተኛ ለመፋታት ወስና ስትመጣ ለአንተ መቼ ነው የደወለችልህ? መጨረሻ ላይ ስትመጣ ለአንተ መቼ ነው የደወለችልህ?
መጨረሻ ላይ ልትፋታ
ለአንተ ጋር ልትፋታ የመጣች ጊዜ አሁን እንዲገባቸው እንድታስረዳቸው ነው በደንብ ወደኋላ ስለተመለስክ።
እሺ ጆ፣ ይሄ ሁሉ ነገር እኮ የተፈጠረው አሁን ከሚያዝያ
ገብቶና
አዎ እስከ ሐምሌ 1 እኮ ነው ያለቀው። በ3 ወር ውስጥ ነው ምናምን ማለት ነው። ሚያዝያ ላይ ነው የመጣችው። 2 ዓመት መልሼ ልኪያት 2 ዓመት ከአንድ ወር ሰርታ መጣች። ከሚያዝያ እስከ ሐምሌ 1 ሁሉ ነገር አለቀ ማለት ነው። እንደዛ ነው የሆነው እና በዛ በፍርድ ቤቱ ልጅ አማካኝነት ለመጀመሪያ ጊዜ እሺ ብላ ፈቀደችና ስላሴ እንገናኝ አለችኝ። ስላሴ እናውራ እሺ ቁጭ ብለን አለች። እሺ አልኳት። ከዛ ሄድኩኝ ስላሴ ተገናኘንና ቁጭ ብለን ማውራት ጀመር። ምን በድዬሽ ነው ይሄን ያህል? ወይ ወልጄ አልጠበቅኩሽ፣ ወይ ገንዘብሽን አልበላሁ፣ ደስተኛ ሆነሽ እንድትኖሪ ምኞትሽን እንድታሳኪ ፈቅጄልሽ ስትሰሪ ገንዘብ ስታገኝ ትክጅኛለሽ። ምን አድርጌሽ ነውና ምን በደልኩሽ? ሰደበኝ በሚለው አንቺም ሰድበሽኛል። ይሄ ታዲያ ምንድን ነው? ማንኛውም ሰው ይሰዳደባል። ይሄ በዚህ እና ባሉባልታ ከሌ እንደዚህ ያለችኝ ብለሽ የስላሴን ቃል ኪዳን ታፈርሻለሽ። ምን በድዬሽ ነው ይሄን አላልኩም። አይ በቃ መጀመሪያ ነበር ይሄንን ማለት የነበረብህ፣ አሁን ወስኛለሁ ወስኛለሁ አለች። ኧረ እባክሽ አለ፣ ኧረ እባክሽ ይኸው በስላሴ ፊት ነው የተጋባ ነው። ይኸው እዚህም አሁን ስላሴ ተንበርክኬ ለምንሻለሁ፣ እረፊ በቃ አርፈሽ ተቀመጪ። ገንዘብ አጥፍቻለሁም ካንተ ተጣላሁ በኋላ አጥፍቻለሁ ሰው እያልክ ካልሽም ይጥፋ ይጥፋ፣ በቃ እኔ ላንቺ አላንስም። በቃ ሞክረሻል፣ በቃ 5 ዓመት ሙሉ ሰርተሻል። በቃ ካልሆነ አልሆነም። በቃ ይኸው እኔ እዚህ እየኖርኩ አይደለ እንዴ? አልሞትኩም። ይኸው እየኖርኩ አይደል እንዴ? በቃ አርፈሽ ተቀመጪ፣ አትሄጂ ተመልሰሽ አልኩ። አይ እንደ አላማዬን ሳላሳካማ አልሄድም አለች። አላማሽን እንዲ መቼ ነው የምታሳኪው? አላማሽን እንድታሳኪ እኮ መልሼ 2 ዓመት ሙሽርነቴን ሳልጨርስ ተመልሼ ልሄድ ስትይኝ 2 ዓመት ሰርተሽ እንድትመጪ አደረኩ። ይሄ 2 ዓመት ሰርተሽ መጣሽ። ታዲያ ምን አደረግሽው? አላማሽን ለማሳካት እንዴ የላኩሽ አልኳት። አይ ዞሮ አሁን እቃዬንም ይዤ አልመጣሁም፣ ብርም ያልተቀበልኩት አለ፣ ተመልሼ መሄዴ ግድ ነው አለ። አይ ተመልሼ መሄዳለሁ የሚለው ነገር በፍጹም እኔ አልቀበልም። ከ5 ዓመት በላይ አልጠብቅም። በቃ መጀመሪያም ነግሬሻለሁ፣ ቃል ተገባብተን ሄድሽው፣ ቃልሽን ጠብቀሽ መተሻል፣ አርፈሽ ተቀመጪ አልኳት። አይ እሄዳለሁ አለች። እሺ እንግዲህ በቃ አሁን ለምኜሻለሁ። ይሄ ሁሉ ሽማግሌም ለምኖሻል፣ ያ ልጅም እንደዛው ለምኖሻል። አልፈልግም ብለሻል። ዘብር ድረስ ሄዳለሁ፣ የዘብርን መጥሪያ አመጣለሁ። በቃ እውነት ካለሽ የዘብሩ ገብርኤል እሱ ያውቃል። እዛ ሄደን እንተማመናለን። የበደልኩሽ ነገር ካለ አልኳት። ጭራሽ ዘብር ድረስ ልትሄድ? አዎ እሄዳለሁ። ታዲያ 5 ዓመት ሙሉ በህይወት የተጫውተሽ ዝም ብዬ እሄዳለሁ እንደ ቃቃ ጨዋታ ፈትቼሽ ፍታኝና ተመልሼ ልሄድ ትይኛለሽ? እንደ 5 ዓመት ሙሉ ስጠብቅሽ ቁጭ ብዬ ስጠብቅሽ ኖሬ ታናናሾቼ እኮ ከኋላ አግብተው ወልደው ደስተኛ ሆነው እየኖሩ እኮ ነው እንደ ማንኛውም ሰው። እኔ ግን አንቺን በመጠበቅ እዚህ ታስሬ ቁጭ ብያለሁ። እንዴት እንዴት አድርጊያለሽ? አይ በቃ ዞሮ እኔ ከመሄድ አልቀርም፣ ወስኛለሁ ወስኛለሁ አለች። እሺ እንግዲህ ይህንም ካልሽ እኔ ክህደትሽን ለዓለም ዓለም እንዲያውቅልኝ እፈልጋለሁ። በቃ በደልሽን የበደልሽኝን በደል ህዝብ እንዲያውቅልኝ እፈልጋለሁ። በቃ 5 ዓመት ሙሉ ስጠብቅሽ ኖሬያለሁ። ምንም ስለሌለኝ አንቺ ገንዘብ መልሼ ልኬሽ ገንዘብ ስታገኝ ክደሽኛል።
ወይም ደግሞ ከኔ የተሻለ ሰው አግኝተሻል ማለት ነው እንጂ ቃል ኪዳናችንን የሚያፈርስ ነገር የበደልኩሽ ነገር የለም አልኳት። እግዚአብሔር በሚያውቀው ማለት ነው። ከዛ በቃ አይሆንም ማለት እሄዳለሁ፣ በቃ እኔ ከመሄድ አልቀርም ማለት እና ይህንን አደርጋለሁ አልኳት። አይ ዘውሮ ላስብበትና ማታ እደውልልሃለሁ አለች። እና እንደዛ ስትል
ምንም እንዳይሰማክ አይዞህ፣ ምንም እንዳይሰማክ።
አይ no፣ ሌላ ወንድ ልጅ ነህ፣ ብዙ ችግርን ታሳልፋለህ። 5 ዓመት በእርግጥ ከባድ ነው።
በእናት እንዳይሰማ።
ቆይ ችግር የለውም። Mute አድርገው ዲጂ፣ አንተ ጋር ድምፅ አለ። Brother ይኸውልህ ሀሳብህን ጨርስ። እኔ በጣም የሚያሳዝነኝ ግን ምን እንደው ታውቃላችሁ፣ 5 ዓመት ማለት ከባድ ነው። ሊወዳትም ይወዳታል፣ ያፈቅራታል። ከታችሁ ናችሁ ግን የምትስቁት የእሱ ዕጣ ይድረሳችሁ ነው የምለው፣ ወይ በቤተሰባችሁ ይድረሳችሁ። ጆን አንድ ጊዜ መልስና አስገባኝ፣ ልውጣና መልስ አስገባኝ።
እሺ ያስገባል። ወንድማችን ውሃ ጠጣሽ፣ ውሃ አጠገብ ካለ ውሃ
ተክልዬ ተክልዬ
ሶፍቱን ስጡት። በጣም
ውሃ ጠጭ ያስፈልግ። ስሙ መስማት ጥሩ ነው። የተሰማውን
ተረጋጋ፣ ውሃ ጠጣ ምናምን ነገር እንዳታለቅስ እሺ brother፣ አለን ከጎንህ ነን።
ምንም እንዳይሰማ እሺ፣ እኛ ከጎን አለን። እውነቴን ነው የምልህ።
አለን። ምንም እንዳታስብ፣ ምንም እንዳታስብ።
ባጃጅ ያለችውን እኛ ባጃጁን እንገዛላለን። አሁን እሱ ወሬ አታርግ። አሁን በቃ አንተ ተረጋጋ፣ ውሃ ጠጣ፣ ሶፍት ምናምን ስጡት። እዛ ከጎን ያላችሁት ተረጋጋ። እሺ።
አላለቅስም፣ አላለቅስም። እሺ።
ጆከር አበባ እየላከ ነው፣ አስገቡት guys።
ከዛ በኋላ ምንድነው?
እሺ ቴምር ጆከር አበባ ላክ እስቲ ደጋግመህ። ሌሎቹ ምንድን ነው አበባ የምትልኩት? እባካችሁ ተው እስኪ።
አስገብቼዋለሁ፣ ገብቷል።
እሺ። አይ ተረጋጋና ሀሳብህን ጨርስ። ከጨረስክ በኋላ እሷ መጥታ የምታብራራው ነገር ካለ ወደ ሰላማዊ መንገድ የሚመለሱበት መንገድ ካለ እንሞክራል። ካልሆነ ግን ማድረግ ያለብን እናድርግ። ቀጥልሽ።
እሺ ከዛ ምንድን ነው የሆነው? ላስብበትና ማታ ደውልልሃለሁ፣ ብቻዬን ሆኜ ላስብበትና ማታ ደውልልሃለሁ አለች። እሺ አልኩ። ውይ በቃ ልትመለስ ነው፣ በቃ ይቺ ልጅ ወደ ሀሳቧ ልትመለስ ነው በቃ ብዬ እሺ በቃ እጠብቅሻለሁ፣ አስቢበትና ደውልልኝ አልኳት። እሺ በቃ እንሂድ አልኩና ወጣን። ስንወጣ ያው ሰፈር ወደ ጠባሴ ሁለታችንም የምንሄድበት ወደ ሰፈር ወደ ጠባሴ ነው። ወንድሟ ወደዛ አብረን እንሂድ ስላት አይ እኔ ወደዚህ ነው የምሄደው ወንድሜ እየጠበቀኝ ነው እዚህ አለች። እሺ አልኩ። በቃ ሂጅ አልኳት። እኔ ወደ ጠባሴ ወደዚህ ወደ ታች መጣሁ። ከዛ ማታ ገብቼ እስከ 5 ሰዓት ድረስ ጠበቅኳት ትደውላለች ብዬ ያው ብቻዬን ሆኜ ላስብበትና እደውላለሁ ስላለችኝ እስከ 5 ሰዓት ድረስ ጠበቅኩ። ከዛ አትደውልም። እኔም አልደወልኩም፣ እሷ ስለሆነ አስቤበት እደውላለሁ ስላለችኝ አልደወልኩም። ከዛ ነጋ። ጠዋት ወደ 3 ሰዓት አካባቢ ደወለችና እሺ በሰላማዊ መንገድ በቃ በሰላማዊ መንገድ ተፋተን እንዲሄድ ትስማማለህ አይደል አትለኝም? ያን ሁሉ ነገር አውርተን ስላሴ ቁጭ ብለን ያን ሁሉ ነገር አውርተን ብቻዬን ሆኜ ላስብበትና ማታ እደውልልሃለሁ ብለሽኛል ነበር እንዴ አልኳት። እንዴ ታዲያ እሺ አልኩ እንዴ ላስብበት አልኩ እንጂ አለች። እንግዲህ ምን አስባ አራ እንዴት ሆና እንደሆን መድኃኒዓለም ያውቀው። ከዛ እንዴ በቃ በሰላማዊ መንገድ ተፋተን እንድንሄድ ትስማማለህ አይደል አለች። እንዲህ ምን ማለት ነው? እንደዚህ 5 ዓመት ሁሉ ስጠብቅሽ ኖሬ በሰላማዊ መንገድ ተፋተን እሄዳለሁ እንዴት ትፈቅዳለህ ማለት ምን ማለት ነው? አይ በቃ ዞሮ በቃ በዚህ ካልተስማማ እንግዲህ ዞሮ ፍርድ ቤት እንገናኝ በቃ አለች። እሺ በቃ አልኩ። ከዛ ፍርድ ቤት ወጣን። ለልጁ ያ የላከን አውሩና ነው ያለን ጋ ነው እንግዲህ ይሄን ነው። እሺ ምን ተስማማችሁ? ወንድምና እህቶች ምን ተስማማችሁ? ምን ወስናችሁ መጣችሁ? አለ ሲል ከዛ እኔ እንግዲህ አውርተናል፣ ከኔ ጋር አውርተናል፣ ግን እሷ ምንም የምትለው ነገር የለም። እሄዳለሁ፣ ተመልሼ እሄዳለሁ፣ ተፋትቼ ተመልሼ እሄዳለሁ ነው የምትለው። በጣም ብዙ ነገር መከርኳት፣ ግን እምቢ አለች አልኩ። እንደው ምን አንቺ እህቴ እንደው ምንድን ነው እንደዚህ ያለች ነገር አለ። አይ በቃ እኔ ተመልሼ እሄዳለሁ ከሱ ጋርም በቃ አልኖርም አለች። ኧረ እባክሽ እንደው የተጋባችሁበት ነገር በጣም ከባድ ነው። ኧረ ተይ ልጅ በኋላ ይጸጽትሻል። አሁን በልጅነት ወይም ባለማሰብ የወሰንሽው ውሳኔ በኋላ ይጸጽትሻል አለ። አይ በቃ ምንም በእኔ በኩል ምንም የሚቀየር ነገር የለም አለች። ከዛ አይ በቃ እንግዲህ በሰላማዊ መንገድ እንትን የማትሉ ከሆነ የማትጨርሱ ከሆነ እንግዲህ ያለው አማራጭ ወደ ዳኛ መሄድ ነው አለ። ከዛ እሺ ተባለ፣ ወጣ። እሷም ወደ ቤቷ እኔም ወደ ቤት ሄድን። ከዛ በሁለተኛው ቀን ነው በሶስተኛው ቀን ለምን እዛው ተማከርን፣ እዛው በደንብ አድርጎ አማከረን እና እኔ በሰላማዊ መንገድ ፈቶኝ እንዲሄድ ነው የምፈልገው፣ በቃ መካሰስ ምናምን አልፈልግም፣ በሰላማዊ መንገድ ብቻ ወረቀቱን ቀጡልኝ እንዲሄድ ነው የምፈልገው አለ። እንዴት ነው በሰላማዊ መንገድ ስትይ፣ እንዴት ነው በሰላማዊ መንገድ? በቃ እንደ ጻሊቀዳ በውጪ ወረቀቱን ብቻ ቀድጃለሽ በቃ ቻው ቻው ነው። እንዴት ነው በሰላማዊ መንገድ የምትይው? ሲል አይ በቃ ትቀድልኝ፣ ተፋተን ወረቀታችን ቀዳለን እሄዳለሁ አለች። እንዴት 5 ዓመት ሙሉ ስጠብቅሽ ኖሬ እኔ እኮ ልቤን ሰብረሻል። 5 ዓመት ሙሉ ስጠብቅሽ በእድሜዬን ተጫውተሻል። እንዴት ነው ዝም ብዬ ወረቀት ቀድጄ እሄዳለሁ የምትይው አልኩ። እንዴ የሞራል ካሳ እንኳን ይገባኛል እኮ የሰው ልጅ እኮ ነኝ። በልቤ ተጫውተሽ በእድሜ ተጫውተሽ እንደዚህ ወረቀት ቅደድልኝና እሄዳለሁ ትያለሽ እንዴ? ከዛ አይ ጭራሽ የሞራል ካሳ ትላለህ፣ የሞራል ካሳ ጭራሽ አለች። እንዴ እና ታዲያ ምን ብለሽ ነው የሄድሽው? ተጋብተሽ እኮ ነው የሄድሽው። ለሁለታችን ህይወት ብለሽ እኮ ነው የሄድሽው። እኔን እዚህ አስቀምጠሽ አንቺ እዛ ሰርተሽ ደህና ገንዘብ ስታገኝ ከኔ የተሻለ ሰው ስላገኘሽ እኔን ዝም ብለህ እንደ ወረቀት ቅደድና በሰላማዊ መንገድ ፍተኝና ልሂድ ትያለሽ እንዴ? ከዛ እንደዚህ ስንል በዚህ ስንከራከር ልጁም በቃ ይሄ ከኛ በላይም ስለሆነ እንግዲህ ወደ ዳኛው ሄዱ አለ። እሺ ተባብለን ወጣን። በሶስተኛው ቀን ነው በአራተኛው ቀን የኔን ከፍርድ ቤት የመጥሪያ ወረቀትና እኔ ቤት ያፈራኋቸውን ባጃጅ አጥቤ ያፈራኋቸውን የቤት እቃዎች እሷን ሳላቃት ገና ያሰራኋቸው የምንተኛበት አልጋ አንድ ሳይቀር ሳህን፣ የሽንኩርት መደርደሪያ ሳይቀር አጽፋ እንዳይሸጥ እንዳይለወጥ 68 ሺህ ብር የኔ ድርሻ ይሆናል። 68 የኔ፣ 68 የሱ ይሆናል። 68 ሺህ ብር ተገምቶ ወይም ተሸጦ እንዲወሰንልኝ የሚል ማሳገጃ ይዛ መጣች።
በማን ነው የተገዛው እቃው? ከተጋባችሁ በፊት ነው የተገዛው እቃው?
አዎ፣ ከተጋባን በፊት የገዛሁት ብዙ እቃ አለኝ። ባዶ ቤት ምኖር ሰው አልነበርኩም። እንዲያውም ስናወራ በቪዲዮ እያሳየኋት የሴት ቤት ያስቀናል ቤት ሲያምር ትለኝ ነበረ። ሁሉ ነገር አልጋዬን፣ ጂፓሱን፣ ምኑን ሁሉ ነገር አሟልቼ ጠረጴዛ ምን አሟልቼ ጽድት ብዬ ነበረ የምኖረው። ከዛ እና ያንን አድርጋ መጣች። እንዴ እሺ አልኩ፣ አነበብኩ። ከዛ በኋላ እንግዲህ እቺ ልጅ ከሳኛለች። እኔም ጠበቃ ማማከር ስለነበረብኝ ወደ ጠበቃ ሄድኩኝ፣ አማከርኩኝ። እንደዚህ ነበረ 5 ዓመት ጠበቃ ኖሬ ይኸው እንደዚህ አድርጋ መጣች እና ይሄ የኔን ንብረት የቤት ዕቃ አሳገደች እና እንዴት ነው ምንድን ነው የማደርገው ስል እንዴ 80 ሚስት ነች? አዎ በቤተክርስቲያን የተጋባ ነው።
እና እንደዚህ አድርጋለህ። አይ እንደዛ ከሆነማ ታዲያ ገንዘቡ የእሷስ ንብረት አለ። የእሷ ንብረት እንግዲህ በራሷ ነው፣ account በራሷ ከፍቼላት በራሷ ነው ብር የምታስገባ የነበረው፣ እኔ ጋር ምንም ነገር የለም አለ። እንግዲህ በህጉ ከሆነ የ80 ሚስት ነች። አንተን አስፈቅዳን ሄደችው ለ2 ዓመት ብላ፣ ለሁለታችን ለውጥ ብላን ሄደችው። ለአንተም እሷ የሰራችውም ለአንተ የጋራ ንብረት ነው፣ ለአንተ ይገባሃል፣ ልታካፍል ይገባል አሉ። አማከርኩ። ከዛ የዚህን ግልባጭ ይገባኛል ብለህ የሰራ ይሄን ያህል ዓመት ሰርታለች፣ የወር ደመወዟ ይታወቃል። የወር ደመወዟ ተሰልቶ ይገባሃል፣ የ80 ባሏ ነህ፣ በአንተ ፍቃድ ነው ሄዳ የሰራችው አለኝ። ያንን በደንብ አድርገው ጻፉልኝ፣ እኔም አስገባው እና ካስገባው በኋላ እሷ የኔን ዕቃ እንዳይሸጥ እንዳይለወጥ ብላ አሳግዳ የለ፣ ለእሷም የከፈትኩላት በእሷ ስም የከፈትኩላት ንግድ ባንክ አለ፣ ዘመን ባንክም አለ፣ የአቢሲኒያም እንዳላት አውቃለሁ፣ አሳይታኛለች ቡኳን። የሶስቱም እንዲዘጋልኝ አደረኩ። የሁሉም እንዲዘጋልኝ አደረኩኝ። ውጤቱ በቀጠሯችን ከ5 ቀን ከ6 ቀን በኋላ ሲመጣ ቀረብን። እሷም ያንን ይገባኛል ብዬ ያስገባሁትን የክስ ወረቀት ደረሳት። ግልባጩ ምን ትላለች? ያንን ግልባጭ አጽፋ መጣች። በሁለተኛው ቀጠሮ በሶስተኛው ቀጠሮ አጽፋ መጣች። ምንድን ነው ያጻፈችው? ግልባጩ እኔ እሷን ይሄን ያህል ሰርታለች፣ ይሄን ያህል ዓመት ሰርታለች፣ ከተጋባን በኋላ ይገባኛል ያልኩትን በፍጹም እሱ ያለው ነገር እሱ ያለውን ገንዘብ በፍጹም የለም። የሄድኩት በቤተሰብ በዘመድ ገንዘብ ነው የሄድኩት። ከቤተሰብ ተበድሬ ከፍለውልኝ ነው የሄድኩትኝ። ከዚህ ሄጄ ለረጅም ሰዓት ስራ ሳልሰራ ነው የተቀመጥኩት። ስራ ካገኘው በኋላም ቤት ተከራይቼ ነበር የምኖረው። ለቤት ኪራይ ከፍል ነበር፣ ለልብስ፣ ለጸጉር፣ ለቅባት ምናምን፣ ለምግብ እያወጣሁ ለትራንስፖርት እያወጣሁ ነበር የምኖረው እና ለቤተሰቦችም ደግሞ እየላኩኝ ምንም እሱ ያለውን ገንዘብ በፍጹም አልሰራሁም ብላ ካደች። እዚህ ጋር ወደኋላ ለመለስ ስላርጋችሁና የዘብሩን ያልኩትን ክሱን ስትሄድ ሁለት ለመጀመሪያው ክስ እንደቀረብን የመጀመሪያውን ክሳችን ሀሳባችን ከሰማ በኋላ ልክ እንደወጣሁኝ ቀጥታ ወደ ዘብር ነው የሄድኩት። ዘብር ሄጄ የዘብርን መጥሪያ ይዤ መጣሁ። የበደልኳት ነገር ካለ እዛ ሄደን ተማምነን ተስማምተን ታርቀን እንመጣለን። እውነት ካላትም እኔም በድያትም ከሆነ እሷም በድያት ከሆነ እኔም በድያት ከሆነ እዛ ሄደን ተማምነን እንመጣለን ብዬ ዘብር ሄጄ የዘብርን መጥሪያ ይዤ መጣሁ። የእሱ ታምር ስለሚታወቅ ዓለም ስለሚያውቀው ታሪኩን ስለምሰማ እና አምጥቼ ለሁለተኛው ስትመጣ ሌላ ቦታ የትም አላገኛትም። ስልኳ ዝግ ነው፣ ስልኳን ዘግታለች። የትም እንደማላገኛት ስለማቅ እዛው ፍርድ ቤት ስመጣ እንደምሰራት ስላወቅኩኝ ያንን አዘጋጅቼ እዛ ስትመጣ የዘብር ለሁለተኛው ስትቀርብ የዘብር መጥሪያ ሰጠኋት በእጇ። ምንድን ነው አለች። የዘብር መጥሪያ ነው፣ የበደልኩሽ ነገር ካለ እዛ ሄደን እንተማመን፣ ያጠፋሁትም ነገር ካለ አልኳት። አልሄድም አለች። አትሄጂም? አዎ አልሄድም አለች። እሺ እሺ በቃ አመሰግናለሁ። ወንድሟም ነበር ታላቅ ወንድሟ። ይኸው እንግዲህ አልሄድም ብላለች አልኩት። ከዛ እሱም እኔ ምን ላድርግ ታዲያ ኤርሚያስ፣ እንግዲህ እኔ እናንተ ብዙ ነገር አውርተናል አለኝ። አውርተናል፣ በእርግጥ ብዙ ነገር አውርተናል ከታላቅ ወንድሟ። ከዛ እሺ አልኩኝ። ወደ ክሱ እንግዲህ ቀጠልን። ይሄንን ገንዘቡን እሱ ያለውን በፍጹም አልሰራሁም ብላ አራተኛ ጊዜ ካደች። የክርስቶስን ስጋው ደግሞ ሽማግሌዎችን አፍርሳ አልታረቅም ብላ አፈረሰች። አንድ ክህደት። ሽማግሌዎቹ 2 ቀን ሙሉ ቢለምኗት ቢለምኗት እምቢ አለች። ሁለት። ሶስተኛ የሰራሁት ከዚህ ተመልሼ ከሄድኩ በኋላ 5 ሳንቲም አልሰራሁም፣ የሰራሁትንም ለቤተሰቦቼና ለራሴ ፍጆታ አጥፍቼዋለሁ ብላ ካደች። ሶስት። አራተኛ የዘብርን መጥሪያ ባምጥቼ ብሰጣት አልሄድም ብላ የዘብርን ጥሪ አልቀበልም ብላ ካደች አራት ጊዜ። ከዛ ፍቺው ለሶስተኛ ጊዜ
ዘብር ምንድን ነው?
ዘብር ገብር።
ቴዲ mute አድርገው አንድ ጊዜ። እሺ ቀጥል አባ።
እሺ፣ እና ያንን አደረኩኝ። ከዛ ለመጨረሻው ለሶስተኛው ቀጠሮ በቀጠሮ መሰረት ሲሄድ እሷ የለችም፣ ሌላ የሆነ ትልቅ ሰው መጣ። ምንድን ነው ይስል ጠበቃ ቀጥራ ነው ሄደችው። ጠበቃ ቀጥራ ጠበቃው ፍቺውን እንዲያስፈጽምላት ጠበቃ ቀጥራ ሄዳለች አሉ። ገንዘብ ስላላት ማለት ነው። ገንዘብ ስላላት ጠበቃ ቀጥራብኝ እሷ ወደ ስራዋ ሄዳለች፣ እኔ እዚህ ከጠበቃው ጋር ልከራከር ማለት ነው አልኩኝ። አዎ። እና ምን ትላለህ አንተ? እኔ ክቡር ዳኛ፣ እኔ ትዳራችን ለማቆየት ያልጣርኩት ጥረት የለም። ይኸው ይሄን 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 ነገር አድርጋለች። ስለዚህ ገንዘቧንም አሽሽታለች። አሽሽታ ነው ወደ ክስ የገባችው። የኔን ዕቃ አካፈላለሁ ብላለች። የእሷን ገንዘብ አሽሽታለች በሙሉ፣ የኔን ዕቃ ግን ይገባኛል ብላ አቅርባለች። ተሸጦም ይሰጣት ወይም ደግሞ ትውሰድ። እኔ ከእሷ 5 ሳንቲም አልፈልግም አልኩኝ። የባንክ ቤቱ ውጤት ሲመጣ ነግረው የባንክ ቤቱ ውጤት ነገሩን። ዘመን ባንክ 300 ሺህ ብር ከወንድሟ account ወደ ራሷ አርጋ ነበር፣ የነበራት ነው ራሷ እንዳ አለች። 3 ሺህ ብር ነው ያለው ተባለ። የዛ መልስ ኢትዮጵያ ንግድ ባንክ እኔ በስሟ ከፍቼላት ንግድ ባንክ እኔ ጋር አስቀምጬው 6 ወር ያን ባጃጅ ግዢልኝ ብዬ እስካልኳት ድረስ ብር ስትልክ እየሄድኩ check የማደርገው እያጻፍኩ book ኡን የማስቀምጠው እኔ ጋር ነበረ። እዛ እኔ ጋር እስከነበረ ድረስ አራት ከምናምን ነበረው፣ 450 ሺህ ብር ምናምን ይኖረዋል። ያ ነበረው። ያንን ንግድ ባንክ ገብቼ ስጠይቅ 100 ብር ነው ያለው ተባለ።
ገንዘቡ
100 ብር ነው ያለው ተባለ። ከዛ የአቢሲኒያ ሲመጣ አቢሲኒያ ስጠየቅ 17 ሺህ ብር እዛ አለ ተባለ። እሱን እንዴት እንደተውት አላውቅም። እንግዲህ ስለማላውቀው ይሆን አላውቅም። እነኚህ ሁለቱን ስለማውቃቸው ይሆን አላውቅም። 17 ሺህ ብር ነው ያለው ተባለ። ከዛ አይ በቃ ችግር የለውም፣ እኔ ከእሷ 5 ሳንቲም አልፈልግም፣ እሷ የኔን ንብረት እካፈላለሁ ብላለች፣ ትካፈል። እኔ ጉልበት አለኝ፣ ሰርቼ አሁንም አገኛለሁ። ፍርዱን መድኃኔዓለም ይፈርዳል። በቃ ፍርዱን ከመድኃኔዓለም እጠብቃለሁ።